ለ3 ደቂቃ እንደዚህ መጣና ተመልሼ እመጣለሁ። ይሄ እንግዲህ የ3 ቀን ቡኮ ነው ማለት ነው። Already ያቀረርኩትን ውሃ ደግሞ ይኸው በዚህ አስቀምጨዋለሁ። መልሼ ስለማቀጥንበት አልደፋውም ማለት ነው። እንግዲህ ይሄ የውጭ ሀገር ለምትኖሩ ነው እንጂ ሀገር ውስጥ ለምትኖሩት ምንም ችግር የለም። ማንኛውም ውሃ ሌላ ውሃ መጨመር ስለምችሉ በሌላ ውሃ ማቅጠንም ሆነ አብሲት መጨመር ትችላላችሁ። እኔ already አምሼ ስለሆነ ያቦካሁት አብሲት አልጨምርም። እንግዲህ ያቀረርኩትን ውሃ አስቀምጫለሁ። በሱ መልሼ አቀጥንና ጋግራለሁ ማለት ነው። ምክንያቱም ሌላ ውሃ ከተጨመረ እሺ አይለንም፣ ከምጣድ ያወጣም ማለት ነው። ውጭ ሀገር ለምንኖር ሰዎች ያው already ታውቁታላችሁ። ምናልባት ሀገር ቤት ያላችሁ የምትመለከቱት ከሆነ ይሄ ለእናንተ የሚሆን አይደለም ማለት ነው። ይሄ ከሀገር ውጭ ለሚኖሩ እንጂ ሀገር ውስጥ ለሚኖር ሰው አሰራር አያስፈልገውም። ምክንያቱም ማንም ሰው እንጀራ መጋገር ይችላል። እንዴት መቦካት እንዳለበትም ስለምናውቅ ለእናንተ ሀገር ቤት ላላችሁ አይደለም፣ ይሄ ውጭ ላላችሁ፣ ውጭ ሀገር ለምትኖሩ ነው እንጂ የሀገር ውስጥ ላላችሁ ሰዎች አይደለም። እና ከዚህ በፊት ያላችሁት ነገር ስላለ ነው comment ላይ ይህንን ላነሳ የወደድኩት። ለሀገር ቤት ላሉት ሳይሆን ከሀገር ውጭ ላሉት ሰዎች ነው ይህ አሰራር የሚጠቅመው ማለት ነው። እንግዲህ ያቦካሁት አምሼ ነው። ሳምስ ባለፈው አሳይቻችኋለሁ። ታምሶ ነው፣ አምሼ ነው የማቦካው። አብሲት አልጨምርም። አብሲት ከተጨመረ እሺ አይልም፣ ከምጣድም አይወጣልንም። ውጭ ሀገር ለምትኖሩ ሌላ ውሃም ከተጨመረ እሺ አይልም። ሌላ ውሃ ጨምረን ካቀጠን ከምጣድ ላይ አይወጣም። ስለዚህ በራሱ ያቀረርነውን ውሃ በራሱ ነው የምናቀጥነው ማለት ነው። መልካም ቆይታ ይኖረናል። ተከታተሉ። እንዲህ አረፋ እስኪወጣው ድረስ እንግዲህ እንደዚህ መትቸዋለሁ። ከዛ በኋላ ትንሽ ቆይቼ ጋግራለሁ ማለት ነው። አብረን የምናየው ይሆናል።
እንደዚህ ኩፍ ብሏል። እንግዲህ እንደዚህ እንደምታዩት እንግዲህ እንጀራው ምን አይነት ይሆናል የሚለውን አብረን የምናየው ይሆናል። ተከታተሉ።